ጌታ በደሙ መስርቶ የሰጠንን አምላክ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ፣ ቤተ ክርስቲያንን አንተውም ከቶ። የሰጠንን ጌታ በመስቀሉ ሞቶ የሰጠንን አምላክ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ሁሉንም በሁሉ የሚሞላው ጌታ ሙሽራው ለሆነ ቤቱ ተሰኝታ በፍቅር በሞገስ ጸጋ ተሞልታ ትኖራለች በዓለም አብርታ፣ ደምቃ ትኖራለች በዓለም አብርታ። ጃችሁ ቤተ ክርስቲያን አንተውም ከቶ። የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ።
እልል በሉ ታቦታቱ።
ልዑል እግዚአብሔር አምላካችን ሁላችንንም በሕይወት በጤና ጠብቆ ከዚህ ሰዓት በዚህ ቅዱስ ስፍራ ስላደረሰን ክብር ምስጋና ለእርሱ ይሁን። እንኳን ለብርሃነ ጥምቀቱ ለቃና ዘገሊላ በዓል እንኳን አደረሳችሁ አደረሰን። እንግዲህ ዛሬም በዓሉ እግዚአብሔር አብ ነው በወርሃዊነቱ። በዚህ ደብር ግን ትላንትና መግባት የነበረበት የቅዱስ ሚካኤል ታቦት ያው በነበረ ሁኔታ ቀራንዮ እንዲያድር ተደርጎ ዛሬ ጠዋት በፈቃድ እግዚአብሔር ከቀራንዮ ተነስቶ ወደ መንበረ ክብሩ ተመልሷልና እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንግዲህ በዓለም ሳላችሁ መከራ ፈተና አለባችሁ። ዓለምን የሚያሸንፍ ግን እምነታችን ነው የሚል ቃል አለ። ስለዚህ አትፍሩ፣ አትሸበሩ፣ አትደንግጡ። የእምነት ፈተና ሁልጊዜ በዓለም ስንኖር ያለ ጉዳይ ነውና ወደፊትም ይኖራል። እኛ ሁልጊዜ በእምነት መቀጠልና በእምነት መመራትና መኖር ብቻ ነው የሚጠበቅብን እንጂ የማይፈተን እምነት ካለ ትክክለኛ እምነት አይደለም። በእሳት ይፈተናል። አሁን ባለው ሁኔታ በመከራ የሚፈተን ኦርቶዶክሳዊ ሃይማኖት ነውና ያለን ሃይማኖታችን ነው እንግዲህ እንድንፈተን ነጥረን እንድንወጣ ተፈትነን ደግሞ የእግዚአብሔር መንግሥት እንድንወርስ ነው እንጂ መከራው ለክፉ አይደለም፣ ለበጎ ነው፣ ለጽናት ነው። የተፈተነ ሁሉ ፈተናውን ካለፈ የእግዚአብሔር መንግሥት ይወርሳል ማለት ነው። ስለዚህ ይህች የኦርቶዶክሳዊ ተዋሕዶ ሃይማኖታችን ያው በየጊዜው ፈተና ይደርስባታል። እሷ ግን ለሌሎች ፈተና መሆን የለባትም። አትፈትንም፣ ትፈተናለች።
ነገር ግን ያው ፈተናውን በማስተዋል በመረጋጋት ማለፍ የእኛ የምዕመናንና የአገልጋዮች ድርሻ ነውና የደረሰውን ነገር እየጸለይንበት አስተዳደራዊ መፍትሄ እንደሚያሻው ግን ጥርጥር የለውም። መፈታት አለበት፣ ግዴታ ነው። ይህ ደግሞ ቅዱስ ሲኖዶስ ይዞታል። ያ እንግዲህ የመስቀል አደባባይ ጉዳይ ነበር። ደግሞ እሱ ሲያልፍ ሳምንት ሳይሞላ ደግሞ እንደገና ይሄ መጣ። ለዛኛው የተያዘ አጀንዳ ስላለ ቅዱስ ሲኖዶስን እኔ ማሳሰብ ያለሁ እንደ አዲስ አበባ ሀገረ ስብከት አባትነቴ ግዴታ ስለሆነ አሁን በእኔ ብቻ ወይም ከእኔ አቻ የሆኑት የመንግስት አካላት ብቻ የሚፈቱት ስላልሆነ ይህ መንግስት እና ሲኖዶስ ተወያይቶ የሚፈቱት።